በጣም ጤና ይስጥልኝ የተከበራችሁ ውድ ኢትዮጵያውያን፣ እንደምን ሰንብታችኋል? እጅግ በጣም አስደሳች ዜና እየተሰማ ይገኛል። ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚክ ማሻሻያ ፖሊሲ ለውጥ ማድረጓን ተከትሎ የኢትዮጵያ ብሔራዊ ባንክም የውጭ ምንዛሪ አስተዳደር ስርዓት ማሻሻያ አድርጓል። ስራ ላይ መዋል የጀመረው ይህ ማሻሻያ ወደ 13 የሚጠጉ ትላልቅ የሚባሉ ለውጦችን አስቀምጧል። 13ቱም ለውጦች ለኢትዮጵያ ኢኮኖሚና ለህብረተሰቡ የኑሮ መሻሻል ከፍተኛ አስተዋጽኦ የሚያደርግ መሆኑ ከወዲሁ በበርካቶች እየተጨበጨበለት ነው ማለት እንችላለን። እኛን ግን ቀልባችንን የገዛው ዘጠነኛ ላይ የተቀመጠው የፖሊሲ ማሻሻያ ነው። ውድ ተመልካቾቻችን፣ ይህም እንዲህ ይነበባል። በኢትዮጵያ ውስጥ ነዋሪ የሆኑ ሰዎች ከውጭ የሚላክላቸውን ሐዋላ፣ በውጭ ምንዛሬ የሚከፈል ደሞዝን ወይም ደግሞ የኪራይ ገቢንና ሌሎች ገቢዎችን የሚያስቀምጡባቸውን የውጭ ምንዛሪ ሂሳቦች እንዲከፍቱ እንዲሁም እነዚህን የውጭ ምንዛሪ ሂሳቦች ተጠቅመው የውጭ አገልግሎት ክፍያዎችን እንዲፈጽሙ ተፈቅዷል ይላል። ይህም ማለት ማንኛውም ኢትዮጵያዊ በዶላር አካውንት ከፍቶ ከአማዞን፣ ከቲሙ፣ ከሼይን፣ ከኢቤ፣ ከዎልማርት እና ከፈለገው የኦንላይን ግብይት ላይ እቃ መግዛት ይችላል ማለት ነው። ከዚህ ውጪ ከ Apple Store እና ከ Google Play Store ለስራ አስፈላጊ የሆኑ አፖችን በመግዛት መጠቀም ይጀምራሉ ማለት ነው። ይህ ኢትዮጵያንና ኢትዮጵያውያንን ወደ ተሻለ ደረጃ ከፍ እንደሚያደርግ ምንም ጥርጥር የለውም። ከዚህ ውጪ የተለያዩ ዓለም አቀፍ ድርጅቶችም ወደ ኢትዮጵያ ገብተው የፈለጉትን አገልግሎት መስጠት ይጀምራሉ ማለት ነው። ኢትዮጵያውያኑም የአገልግሎቱ ተጠቃሚ ይሆናሉ። ይህ እጅግ በጣም የሚያስደስት ጉዳይ ነው። በሌላ ዜና ታዋቂው የቢራ አምራች ድርጅት ሄኒከን በያዝነው የሩብ ዓመት ግምገማ ላይ ኪሳራ ማስተናገዱን ይፋ አድርጓል። የአክሲዮን ሽያጩም በ6.5 ዝቅ ብሏል። በአጠቃላይ በሩብ ዓመቱ ሄኒከን 106 ሚሊዮን ዶላር መክሰሩን ይፋ አድርጓል። በዚህ ምክንያቱ በቻይና ያደረገው የ1 ቢሊዮን ዶላር የኢንቨስትመንት መሆኑ ታውቋል።